የኒማ ሚዲያ ቤተሰቦች እንደምን ሰንብታችኋል? አሚን። አምላካችን እግዚአብሔር የተመሰገነ ይሁን። የዛሬው ርዕሳችን የሱስ አደገኛነትን የምንመለከትበት ጉዳይ ነው የሚሆነው። ሱስ የሚያመጣው ቀውስ ምን እንደሆነ፣ በተለይ ደግሞ በመንፈሳዊ ሕይወታችን ላይ የሚያደርሰውን ቀውስ አደጋ ነው የምንመለከተው። እንግዲህ በአጠቃላይ ሱስ የሚያመጣው ቀውስ በስጋም በመንፈስም ላይ የሚያመጣው ከባድ ችግር አለ። ስለዚህ የመጀመሪያው ከስጋዊ አንጻር በተወሰነ መልኩ እንመለከታለን። ከዛ ቀጥሎ ይበልጥ ደግሞ አተኩረን ከመንፈሳዊ ሕይወት አንጻር የሚያመጣውን ቀውስ፣ የሚያመጣውን ችግር እንመለከታለን። እንግዲህ የመጀመሪያው ቀውሱን ስንመለከት አካላዊ ብለን እንገልጻለን። Physically የሚያመጣው ቀውስ ነው። ከዛ እዚህ social ones ተብሎ ይገልጻል። ከማህበራዊ ነገር አንጻር የሚያመጣው ቀውስ አለ። Economically ም ከገንዘብ አንጻር ካሰብነው በገንዘብም ሰው የሚጎዳበት ነው የሚሆነው። ከዛ psychologically በስነ ልቦናም አንጻር ሰው ልጆች ሱስ ሲገቡ የሚጎዱበት ጉዳት ነው። ይህ ነገር የመጨረሻ የምንመለከተው spiritually ከመንፈሳዊ ሕይወት አንጻር የሚያመጣውን ቀውስ እንመለከታለን። እንግዲህ የመጀመሪያው የምናየው ከአካላዊ ነገር አንጻር ስንመለከት physically አንድ ሰው ሱስ ውስጥ ከገባ ከሱስ ለመውጣት በሚያደርግበት ጥረት ላይ መድኃኒት መጠቀም ይጀምራል። የመድኃኒት መጠቀም ከጀመረ የዛ የመድኃኒት ጥገኛ ሆኖ ነው። ብዙ ሱስ ላይ ያሉ ሰዎች መድኃኒት መውጣት ከጀመሩ በቃ እድሜ ልካቸውን የሚወሰድ መድኃኒት ይሄ አካላዊ ላይ የሚፈጥርባቸው አንዱ ቀውስ የሁል ጊዜ መድኃኒት ተጠቃሚ መሆን ማለት ነው። ደግሞ መድኃኒቱን ደግሞ ሲጠቀሙ የሚፈጥርባቸው ደግሞ ሌላ አካላዊ ነገር ሰውነታቸው አካላቸው እንደሚገባ እንዳይሰራ ያደርጋል። እንደፈለጉ እንዳይንቀሳቀሱ እጆቻቸው ላይ፣ እግሮቻቸው ላይ፣ ሰውነታቸው physical ኣቸው ላይ የሚፈጥርባቸው ቀውስ አለ። ሌላው እንግዲህ ሰው ንቁ ሆኖ በንቃት ሆኖ ስራዎችን እንዳይሰራ፣ የሚገባውን መፈጸም እንዳይችል ሲያደርግም እናያልና አካላዊ ቀውስ ተብሎ የሚገለጸው አንደኛው ክፍል ይሄ ነው።